አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
የመጣሁት ከደብረ ማርቆስ ነው የመጣሁት። ስሜ ዘላለም አልሞ ይባላል። የናትናኤል ዘላለም አባት ነኝ። እኔ ግቢ እየተማርኩ ትንሽ አሞኝ ነበረ። ሲያመኝ ጸበል ቦታ ሄድ ጸበል ቦታ ሄጄ ስጠመቅ እሷም አሟት ጸበል ቦታ ተዋወቅ። ከዛ በዛው ተጋባን። ከዛ እኔ construction civil engineer ነበር የምማር። እሱን አራተኛ ዓመት ላይ እንዳለው ታመምኩ። ሲያመኝ ቴክኒክ ገባውና surveying በእሱ COC ያወጣሁና ፍቃድ ያዝኩ። ፍቃድዬ ይልቃል መንግስቱ ይባላል ጓደኛ የለ እሱ ደረጃ 7 አውጠን እንሰራ ነበር። Construction ህንፃ ጨረታዎችን እየሞላን ጨረታዎችን እንሞላለን፣ ህንፃ እንሰራለን። የጁቤ ቤተክርስቲያንም ሰርቻለሁ። እድሳት የጁቤ ጊዮርጊስ የከተማውን እድሳት ሰርተናል በጋራ። ሚካኤልን መሰረቱን አወጠናል። እንደገና ደግሞ የብርና ሚካኤል ማለት ነው። እንደዚያ እንትን ብሎኬቱን ደግሞ እንድማጣ ባለ እግዚአብሔር እሱን ብሎኬቱን ሰርቻለሁ። እንደዚህ አንዳንድ ቤተክርስቲያኖች በጋራ እያያዝን እንሰራ ነበር። የግል ቤቶችም ቢሮ ደግሞ የጁቤ ላይ 22 class ቢሮ እንደዚህ ብአዴን ጽሕፈት ቤት ይባላል። እሱን ሰርተናል። እንደዚህ ጨረታ እየያዝን እንሰራ ነበር። ኑሯችን በጣም አሪፍ ነበር። ከኑሯችን በጎን ለጎን በፍቅር ነው የምንኖረው እግዚአብሔርን በማመስገን። ባለቤቴ አትሰራም ነበር። በዚህ አጋጣሚ እናቷ ገና ሕፃን እያለች ስላረፈችባት አማኑኤል አካባቢ ነበር የተወለደችው እና አረቂ በማውጣት ምናምን ነበር የምትተዳደር። ራሷን ነው እኔ እስከማገባት ድረስ ራሷን እያገዘች ነው ስትኖር የነበረ። ከዛ በኋላ እኔ ስራ ስላለው ሙሉ ወጪም እኔ ነኝ የምሸፍን፣ እየሰረች አልነበረም። ትዳር የመሰረት ነው 2012 መስከረም 25 ቀን ነው የተጋባ ነው እና ከዛን ቀን ጀምሮ 2014 ታህሳስ 30 ልጃችንን ወለድ፣ ናትናኤል ዘላለም። ልጁ ሲወለድ በጣም አሪፍ ነበረ። እዛው በክትትል አማኑኤል ነበርኩ ስራ እየሰራው፣ እዛው እሷ ጋር ነበርኩ፣ አማኑኤል ነበርኩ ስራ እየሰራው። በዚህ አጋጣሚ አማኑኤል የተወለደ እሷ ቤተሰቦች አማኑኤል ናቸው። እዛ ጤና ጣቢያ ነው የተወለደ። ምንም ነገር የለበትም ነበር እስከ 3 ወር። ከዛ ክርስትናው አማኑኤል ቤተክርስቲያን፣ አማኑኤል ኢየሱስ ቤተክርስቲያን ክርስትናው ተነሳ። እስከዛ ድረስ ምንም በሽታ የሚባል ነገር የለበትም ነበረ። ከጤና ጣቢያ ነው በስነ ስርዓት እንትን ያለ፣ ምንም ችግር የለበትም ነበረ። ከዛ በኋላ ነው ከ3 ወር በኋላ ነጭ ነገር ትንሽዬ ብሌኑ ጋር ነጭ ነገር ወጣችበትና ምንድናት ይቺ ነገር ብለን እኛ ምንድናት ብለን እንትናል ስንወያይ፣ ከዛ ቀጥታ ይዘነው ሄድን። ሆስፒታል ሳይሆን ግል አይን specialist ጋር ይዘነው ሄድን። ከዛ ይዘነው ሄደን ኑ ምናምን ተረጋጉ ምናምን አለ። በዚህ አጋጣሚ ይዘነው ሄድን ጊዜ እኔ የለውም ነበር፣ ወደዚህ መጥቼ ነበር አጋጣሚ። ከዛ እሷ ነው ዘው ሄደች። እንደዚህ ስትለኝ ተመልሰን ሄደን ሆስፒታል አጻፍንና የትኛው ይሻላችኋል ጥቁር አንበሳ ጳውሎስ ሲሉን አይ ጳውሎስ ብለን አጻፍን። ምንም ህመም የለበትም ነበረ። ግራ አይኑ ጋር ብሌኑ ጋር ብቻ ነበረ። ግራ አይኑ ጋር ብሌኑ ጋር ብቻ ነበረ። ከዛ እዚህ መጣንና ስትከታተለው የነበረች ዶክተር ቤዛዊት ነበረች። ካንሰር ነው ምናምን አለችን። ብዙ ጊዜ ቆየን እዚህ። Check ይደረጋል በየ2 ሳምንቱ አስተኝቶ በማደንዘዣ ምን ያህል የበሽታውን ለማወቅ እንትን ያደረጉት ተኝቶ ታወቀ። ካንሰር ነው ወይ ወደ ሌላ ተተላልፏል አልተላልፎም የሚለውን እንደገና MRI አስነሳ ነው። በዛ ሁላ check ተደርጎ ከ3 ከ4 ወር በኋላ አይኑ መውጣት አለበት የሚል ውሳኔ ደመደሙ ዶክተሮች። አይ አይኑንማ እኔ አላስወጣም፣ ፈጣሪ እያገለገልኩ ለፈጣሪ ቤተክርስቲያን እናንተን እየሰራው ጸበልዬ እሄዳለሁ ብዬ ዶክተሯን ጸበልዬው እሄዳለሁ አልኩና ወደ ጸበልዬው ሄድኩ።
እኔ እስከ ዛሬ ማለት ነው በዚህ በበጎ አድራጎት ስራ ውስጥ ብዙ ቆይቻለሁ። ከእናንተ ጋርም interview አድርጌ ተናግሬዋለሁ። ከእግዚአብሔር ጋር፣ ከጓደኞቼ ጋር፣ ከህብረተሰቡ ጋር ሆኜ ብዙ ሰዎች ታክመዋል፣ ድነዋል። ግን እስከ ዛሬ ከገጠሙኝ ነኝ የዚህ የህመም case ኦች እንደዚህ አሁን እንደዚህ ቤተሰብ የፈተነኝም ነገር የለም። እውነቴን ነው። አንድ እንኳን የልብ ታማሚ ወይ በ page ላይ ሰቅዬ ምናምን አድርጌ የሚገርም ነው መልሳቸውም ርብርቡ ምናምን ምናምን። በዚህ ወር እንኳን ሁለት የልብ ህሙማን አሳክመናል። እንዲሁም ቅዳሜ ሁሉ ምስጋና አለ፣ ትልቅ ምስጋና ማለት ነው ለህብረተሰቡ። ግን እንደዚህ ህፃን ልጅ ግን ያመመኝም የለም፣ እንቅልፍ የነሳኝም ነገር የለም። ለዚህ ነው ወደ እናንተ ቢሮ ሁሉ ለመጮህ የተዘጋጀሁት።
ከክፍለ ሀገር በ refer ነው የመጣነው። በ refer ከባለቤቴ ጋር መጣን። ልጁን ይዘን ጳውሎስ ገባን። ጳውሎስ እንደነገርኩ ይዘን ገብተን የአይን ስፔሻሊስቱ አየችው። ተቀጠረን። ከ2 ሳምንት refer አስገብተን በ2 ሳምንቱ ደረሰን። አየችው። ከ2 ሳምንት በኋላ ደግሞ እንደገና ቀጠረችን። ከዛ ከአንድ ወር በኋላ MRI አለችን። እንደዚህ ማለት ነው። በአንድ አይደለም ያለቀ ሂደቱ። ትንሽዬ ነገር ነበር ቆስልም ምንም ስለለ ነገር ምንም የሚያስፈራ ነገር የለም ሲታይ ትንሽዬ ነጩ ጋ ነው፣ normal ነው። ከዛ ከአንድ ወር በኋላ አለችን። ልክ በአራተኛው ወር ይሰራ ምናምን ስትለን እዚህ አርሴማ አሸዋ ሜዳ አርሴማ እና እንደገና ጊዮርጊስ አስኮ ጊዮርጊስና መድኃኒዓለም እዛ ጸበልየው ሄድኩ። አይ ትንሽ ቆይ ገንዘብም አለቀብን መያዝ ብዙ ስትቆይ ገና በመስራት ላይ ስለነበር ገንዘባችን አልቆ ነው ቆይ እየሰራሁ ነው አልኩና ጸበልዬ ጎን ለጎን እያስጠመቅኩት እየቆሰለ እያደገ እያደገ መጣ። ከዛ እያደገ መጣና ደወለችልኝ ዶክተሯ። ሄድኩ። ሄጄ አሁንም እንደዚህ ትከታተለዋለች በማደንዘዣ በምን MRI ድጋሚ ተነሳ። MRI ሲነሳ በአንድ ጊዜ ትንሽ ወደ አፍንጫው leak አድርጓል። ወደ አፍንጫው ትንሽ ሄዷል። ወደ አፍንጫው ሲሄድ ይሄ ነገር እንትን ብሏል መውጣት አለበት አለችን። ድጋሚ መስከረም ጋ በአመቱ መስከረም ጋር አወጡት። ግራ አይኑ ወጣ በመሳሪያ ማለት ነው። Surgery ደርሶ ግራ አይኑ ወጣ። ከዛ ናሙና ተወሰደለት። አፍንጫው ጋር ደግሞ ትንሽ የወረደው አፍንጫውን ትንሽ አሞት ነበረ። አፍንጫው neuroblastoma ነው አሉ። ከወጣለት በኋላ ኬሞትራፒ ጀመረ። ሳይወጣለት ነው የጀመረ chemotherapy። Chemotherapy ማለት የካንሰር መድኃኒቶች ናቸው። እነሱን መጀመሪያ የወሰደው cyclo ና doxo vincristine የሚባል መድኃኒት ወሰደ። እነሱን እየወሰደ ሁለቴ በየ21 ቀኑ ነበር የመጀመሪያ የወሰደው። ከሁለት cycle በኋላ surgery ተሰራለት። አይኑ ግራ አይኑ ወጣ። ግራ አይኑ ከወጣ በኋላ ናሙና ወስደው የአፍንጫውንም ያበጠችውንም የአይኑንም ናሙና ሲወስዱ የበለጠ እጢው የአይን ካንሰር እጢው እየጨመረ ነው ብለው አፍንጫውንም የአፍንጫ neuroblastoma ነውና retinoblastoma ነው ብለው ነገሩን ዶክተሮች። ከዛ ይህን ሲነግሩን እኛ በቃ ከወጣለት ይሻላል ብለን እስከዛ ድረስ right ቀኝ አይኑ ታይ ነበር እስከሚወጣለት ድረስ ማለት ነው። ልክ አይኑ ወጣ አፍንጫው እንትን ካለ በኋላ chemo ሌላ chemo ሲሰጥ ቀኝ አይኑ ማየት አቆመ። ወዲያውኑ ብድግ አለና ልጁ ቆመና ብድግ አለና ከዛ በኋላ መዳሰስ ጀመረ። እንዴ ይሄ ምንድን ነው ምናምን ብዬ ቀጥታ ሮጬ ለዶክተሮች ነገርኳቸው። ከዛ ኧረ ይሄ ነገር ምንድን ነው ብዬ ስላቸው አይ እንደገና ስፔሻሊስቶች ጽፎ ሲያዩ ማየት እንደገና አይ ማየት አይችልም ብለው እንደገና ደመደሙ። ከዛ በኋላ ኬሞትራፒ እየወሰደ አፍንጫው እየተደፈነ ምናምን መጣ።
ምንድነው ብለን እንትን ስንል አፍንጫው ተደፍኖ ሙሉ በሙሉ ግራ አፍንጫው መተንፈስ አቃተው። እንደገና የወጣው አይን ድጋሚ ማበጥ ጀመረ። አይኑ ወጦለት ሙሉ በሙሉ እጢው ይሄን እጄን ያክል ነበረ። ከዛ ሙሉ በሙሉ ወጦለት ድጋሚ ደግሞ የወጣው ማበጥ ጀመረ። ከዛ ዶክተሮችም ፊዚዮሎጂዎችም oncology፣ pathology የሚባላሉ የሕክምና ባለሙያዎች እነሱ ሮብ ሮብ present አላቸው እዛ ጋር ቀረቡት። ሶስት አራቴ ምንድን ነው ይሄ ነገር ምናምን አሉ። እየጨመረ ሄደ፣ እየጨመረ ሄደ። ይሄ ነገር ውጭ ሄዶ ቢታከም ምን ያህል እንትን ይላል፣ ለምንድን ነው እንደዚህ የጨመረ ምናምን ስንላቸው አይ ውጭ ሄዶ ቢሄድን IC protocol የሚባል መድኃኒት አለ፣ እሱን ይጀመርና እሱን እንደጨረሰ ይሄዳል፣ ለውጥ አይተን ለውጥ ሲያሳየን አሉ። ከዛ የ IC protocol ጀመረ፣ ኬሞቴራፒ ማለት ነው። IC protocol ስንጀምር መድኃኒቶች የሉ ውስጥ። እነዛ መድኃኒቶች አንደኛው 78 ሺህ ይፈጃል፣ አንደኛው 4 ሺህ፣ 82 ሺህ፣ በየ15 ቀኑ 82 ሺህ 82 ሺህ መግዛት ጀመር። ያን 82 ሺህ መግዛት ስናጣ በቃ እኛ ምን እናርግ አጣን። በቃ ንብረታችንን ሶፋ ነበረን፣ ፍሪጅ ነበረ፣ እንደዚህ አልጋ ድረስ ሸጥ፣ ምንም የቀረን ነገር የለም። ልብስ ብቻ ነው የቀረን እንጂ ሌሎችን ምንም ነገር በሙሉ እቃችን ሸጥ አጣን። ከዛ ነባ ፊልም ፕሮዳክሽን ያገኘ ነው። በዚህ አጋጣሚ እሱን መጣንና በቃ እንደዚህ ምንም ነገር የለም እንደዚህ እንደዚህ ብለን ልጁን አሳየነው። አንዳንድ ደጋግ ሰዎች መድኃኒት መግዣ እያሉ አካውንታችን ስለነበር ከዛ በኋላ መድኃኒት ይገዙልን ጀመረ። አንዳንድ መድኃኒቶች እስካሁን ስትል ማለት ነው። እሱ እንትን ባለ ከዛ IC protocol ኡ ሲታይ እንደገና ቀኝ አይኑ በሙሉ ድጋሜ ይሄን ያላበጠ ቀኝ አይኑ ጭንቅላቱ ጋር ወደ ጭንቅላቱ ገፋና እጢው ቀኝ አይኑን በሙሉ አጠፋው አቁስሎ ምናምን። አሁን ቀኝ አይኑ ምንም ከጥቅም ውጭ ሆኗል። ያኛውን ለማውጣት ፈልገው ነበር። አይ ማደንዘዣ አይችልልንም ብለው የ IC protocol የተባለው መድኃኒት አደከመው፣ በጣም አደከመው። አሁን ራሱ ውሃ ከጠጣ 2 ሳምንት ምናምን ነው። በግሉኮስ ብቻ ነው፣ በ NS ብቻ ነው። ቤት የዘመድ ቤት ነበረ፣ ዘመድ ቤት ነው። ብዙም የእሷ የዘመድ ቤት ነበረ። ብዙም አንከፍልም፣ ትንሽ ነበረ፣ ብዙም አንከፍልም ቤት። እዛ የነበረው ህይወት አሪፍ ነበር። አሁን የኔ ቦታ ደርሶ የነበረ አሸዋና ደንጋይ ጠጠር ደፍቼ ነበር። ያን ሁላ ሸጫለሁ እሱን ለማሳከም አሸዋውንም ጠጠሩንም ደንጋዩንም ሰባት ምናምን ባጀው ደንጋይ ነበረ። እሱን ሸጠናል። ከጎን ያሉት ሰዎች ገዝቶ ሰርተውበታል። ከዚህ በኋላ እኛ ማለት እንጃ ብቻ ይከብዳል። በተለይ እናቱ አሁን 24 ሰዓት ልቅሶ ነው። እኔ እንኳ ምንም ብዙም ውስጥ እሷ ስታለቅስ ወጥቼ ዝም ብዬ ከሰው ጋር እቀመጣለሁ ወይ ዞር ብዬ እንትን እላለሁ። እናቱ በቃ 24 ሰዓት ልቅሶ ነው።
የእነሱን አሁን ሳይ ጥንካሬ እኔ እግዚአብሔርም ከላይ የሆነ ነገር ሰጥቷቸዋል እንጂ ገና ወጣቶች ናቸው። አስበው ገና የመጀመሪያ ልጃቸው ነው። እንዴት እንደሆነ እኔ ጥንካሬያቸውን እኔ ለሁሉም ወጣት ትምህርት የሚሆን ነገር ነው። አስበው አሁን ኑሯቸውን እኮ እዛው ሆስፒታል ውስጥ አድርገውታል። እሱ ካርቶን አንጥፎ እሱ አልጋ ላይ፣ በዛ ላይ ደግሞ ልጃችን ከነገ አስበው በየቀኑ ያለው ጭንቀት፣ በየቀኑ ያለው ይሄ ሁሉ አመት ማለት ከባድ ነገር ነው። ለእኔ ከባድ ነው። ለዚህ ነው እኔ ከሌላው የተለየ እስካሁን ከብዙ ኢትዮጵያውያኖች ከእግዚአብሔር ጋር ነው የምልህ፣ ከብዙ ኢትዮጵያውያኖች ጋር ብዙ ሰው አሳክሜያለሁ። ብዙ ሰው ኩላሊት ተቀይሮ መጥቷል። የልብ ህመምተኞች ታክመዋል። የዚህ ልጅን case ለዛው ምንም ይህችን ምድር እኮ አይቷት አያውቅም። አሁን እንደውም አባትየው በቀደም ምን አለኝ፣ እንደውም ምን ባጠፋ ነው ይሄ ልጅ ምን አደረገ ምናምን፣ ተው አልኩት። እንዲህ እያወራን ተው ይሄ የእግዚአብሔር ነገር ነው። ግን እኔ በሱ ቦታ ብሆን ምን እንደሆነ አላውቅም። ግን ይሄ ትልቅ የእግዚአብሔር ስጦታ ነው። ግን ይሄን ጥንካሬያቸውን አይቶ ደግሞ እግዚአብሔር እንደው ልጃቸውን በእርግጥ ከዚህ በኋላ አይኑ ባያይም እንደው እግዚአብሔር ጥንካሬያቸውን እንደው በህይወት አቆይቶላቸው እንደው እነሱ እንደው ህይወታቸውን ቢታደግ ደስታዬ ነው።
ልጁ ሲወለድ በጣም አሪፍ ነበረ። ክርስትናውንም በሬ ምናምን አርደን በግ አርደን በቃ ቤተክርስቲያን ምኑንም እንትን ብለን በአሪፍ ነበር። ያው ስራ ላይ የነበረ ጊዜ ስለሚፈጅ ነው እንጂ ትንሽ የስራም ከሆነ አሪፍ ትዳር ሆኖ በፍቅር በምናምን ከኖር አሪፍ ነው ማለት ፍቅር አለ። በዛ ላይ ስራ ተሰራ ምንም ነገር የለም፣ የሚቸግር ነገር የለም። የሚቸግር ነገር ስለሌለ በቃ በፍቅር ነበር የምንኖር። 2 ዓመት ከአንድ ወራችን ሞላን። እኔ የማድረው እንትን ካርቶን አንጥፌ ከልጆች እና እስተተች ነው። እሷ አልጋለ ከልጁ ጋራ አብራ ትተኛለች። እኔ ሲሚንቶ ጋር ሴራሚኩ ጋር ካርቶን አድርጌ እዛ አደርጋለሁ። እዛ ከመድረሳችን በፊት ግን እቃ አንዳንድ ልብሶችና እቃ አስኮ ተከራይተናል። አንዳንድ ልብስ ምናምን ስንቀይርበት ክራይ አስኮ ከታ የምትባል ሰፈር ላይ ተከራይተናል። እንደገና የምንሸጠው በቃ የምንይዘው ብር የምንበለው ድረስ አጥተናል። እውነት የምንበለው ሳጣ የብቻ ቆሎ የሚሸጡ አሉ አይደለ? ቆሎ ጋር ከሚሸጡት በማሽን ከሚሸጠው ጋር አመጣሁና እኔ ቤት እዛች ተከራየሁባት ቤት አሽቼ በጥራት እንትን ብዬ አሽጌ 50 50 ኪሎ በትከሻ ተሸክሜ ዞርና ሱቆች ጋር ሰጥ ነበር። እዚህ ከመጣ እዚህ እያለሁ እሷ ሆስፒታል ናት። ከዛ ዞሬ ሸጬ ትርፏን 100ም ሆነች 50 ሄጄ ለመድኃኒት መግዣ ለምግብ ለምናምን አደርጋታለሁ። Still አሁንም አንዳንዴ እንትን እላለሁ። አሁን እዚህ ሰሞኑን አሁን ከገና ወዲህ ህመሙ ከጨመረ በኋላ ሄጄ ሰርቼ አላውቅም እንጂ አንዳንዴ ያሽግና ሄጄ ለሱቆችም እንደዚህ ተሸክሜ 50 ኪሎ እየዞርኩ 10 5 2 ኪሎ እንትን የሚልኛል። ከዛ እንደዛ አደርጋለሁ። እንደዛ እየዞርን ምናምን እየሸጥኩ እንትን እላለሁ መድኃኒት ለመግዛት። በጣም እንጃ ልጅ ማለት በተለይ አሁን እንደዚህ ሆኖ ስታወት እንጃ ለመናገርም ይከብዳል። ልጁ አሁን በድምፅ ለይና በቃ ምንም እንግዲህ ወደዚህ መዞር አይችልም። ሰሞኑን ወደዚህ መዞር አይችልም። ከዛ እጁን አንቀሳቅሶ ባባ ብሎ እጁን ና ይላል። ተኛ በተኛት መተኛት ከፈለገ ያለበት ጋር ይመታል። በቃ ፍራሹ እንደዚህ ይመታል። የዛኔ አንተ በቃ ስሜት ምንም መቆጣጠር ምንም በቃ ይከብዳል። ምክንያቱም ልጅህን ባባ መጀመሪያ አይኑ እያየ እንደዛ ሲልህ የነበረ ልጅ አሁን ተኝቶ እንደዛ ሲልህ ቢያንስ እንኳ ሳልደርስለት ስትቀር እንደዛ ስትሆን ህሌና ከዛ እሺ መጣሁ ምናምን ብዬው እጁን ነካና ወጥቼ ፊቱ ጋር አላለቅስም ብዬ ውጭ ጋር ወንበር ጋር ተቀምጬ ትላለሁ። ከዛ እንደገና አገባለሁ። በተለይ እናቱ 24 ሰዓት ነው ልቅሶ። አሁን ብትሄድ ማልቀስ ነው፣ ጠዋትም ማልቀስ ነው። ከ24 ሰዓት ልቅሶ ነው እናቱ። እናቴ በጣም ተጎድታለች።
የመድኃኒት ሲጎለው ነባ ይሄን ያህል ቀርቶኛል፣ ይሄን ያህል አስበው ጭንቀቷ ያቺ የመድኃኒት እስክትሞላ ያቺ 15 ቀን ስትመጣ እንግዲህ ያቺ 78 ሺህ ብር ጭንቀት ነች ለነሱ። ከጎደለ ደግሞ የለም መድኃኒቱ። እና እንደው የኢትዮጵያ ሕዝብ የምላችሁ እንደው ቢያንስ እንኳን እሺ የልጁን ከልጁ ህመም ጋር እንኳን ይሰቃዩ እንደው ይሄ የመድኃኒቱ እንኳን ሞልቶላቸዋል አይደለም? ይሄ በቃ እንዴት ነው ሳይቸገሩ መድኃኒቱን የሚገዙበት ሁኔታ ቢፈጠር እንደው እና የኢትዮጵያ ሕዝብ ጠቅላላ ቢረዳቸው።
ሁለቱም አይኑም አያይም፣ ምንም የሚያየው ነገር የለም። ወደ ጭንቅላቱም ትንሽ ሄዷል። ህይወቱን ለማቆየት እነዚህ አሁን ያልኩን መድኃኒቶች እነዚህ ማስታገሻ ምናምን የሚባሉትን መድኃኒቶች እንዳያመው ምናምን ይሰጣል። ከዛ ውጭ እብጠቱ ወደ ውስጥ ወደ ጉንጩ ውስጥ ሄዶ ይሄ አይኑ የወጣውን አይን እንደገና አሳብጦ ያኛውንም ቀኝኙንም አሳብጦ ጉንጩን ደግሞ ወደ ውስጥ እንትን ብሎታል፣ እየገፋው ነው ወደ ውስጥ እየገፋው ስለሆነ በዚህ ሁኔታ ላይ መድኃኒቶች አንሰጠውም ተብሎ irinotecan የሚባል chemo አለ ለ10 ቀን irinotecan። አሁን ዛሬ 9ኛ ቀኑ ነው፣ እሱ ተሰጥቶታል እና እሱን ተሰጥቶታል። ነገ ይጨርሳል። ከነገ በኋላ ደግሞ ምን እንደሚሉ እንግዲህ ዶክተሮች ነው የሚታወቅ።
መጀመሪያ የእነሱን ብርታት ነው ያየሁት። እናትና አባታት በቃ ትኩር ብዬ ነው መጀመሪያ ያየኋቸው። ያው የምችለው ድረስ ግን ተጓዝኩ። ግን የእነሱን እንግዲህ በ15 ቀን ወደ 80 ሺህ ብር እና 78 ሺህ ብር የሚያወጡበት ነገር በእኔ እንትን ሊሟላ አልቻለም። የተለያዩ ሚዲያዎች ረገጥኩኝ፣ አልቻልኩም። የእድልም ጉዳይ ሊሆን ይችላል። ነገሮች የሚሳኩትም ለነገሩ እንደ እግዚአብሔር ፍቃድም ነው። በኋላ አንዳንዴም ከዶክተሮች የምሰማው ነገር አለ።
ተስፋ የማስቆረጥ ነገር ምናምን፣ እኔ ደግሞ በዚህ አላምንም። በእርግጥ ሳይንሱም ያ ነገር ቢኖርም እንትንፋስን የሚወስደው ስጋውም ፈጣሪ ነው። ስለዚህ እኔ አሁን በቃ እነሱን ማበረታታት ጀመርኩኝ። አይዟችሁ፣ ጠዋትም ማታም ነው የምደውልላቸው። አይዟችሁ ይሄ ነገር ምንም አሁን መቼም ትናንትና እንደውም ስደውልለት ትንሽ አስደንግጦኝ ነበር። በቃ የሚያወራኝ ነገር አባትየው ማለት ነው። በቃ የሚያወራኝ በል አንተ ራስን አጠንክር፣ እሷን አጠንክራት። እናት ነች። እናት ደግሞ ታውቃለህ። አሁን በዚህ ላይ ደግሞ ሌላ ነገር አረጋግተህ ምናምን በቃ ብዙ ነገር ነገርኩት። እናንተ ስትበረቱ ነው እኔም ከጀርባችሁ ያለሁት ምናምን ነገር አልኩኝ። ወደ እናንተም ቢሮ ደወልኩኝ። እናንተም አላሳፈራችሁኝም። እንግዲህ መላው የኢትዮጵያ ሕዝብ ደግሞ እንደሚተባበራቸው በጣም እርግጠኛ ነኝ። ምክንያቱም እኔ እነኚህ ሰዎች የልጁ ሕክምና አይደለም ብቻ የሚያስፈልጋቸው፣ ለእነሱ psychiatrist ያስፈልጋቸው። ጭንቅላታቸው ምን ያህል ደረጃ ላይ እንዳለ እውነቴን ነው። በልጅ መፈተን ማለት ለዛውም ይሄ እዚህ ምድር ላይ ምንም ሮጦ ያልጠገበ ያልረገጠ ልጅ፣ ዳዴ ያላለ ልጅ እንግዲህ ወልድ አይኑን ሲያጡት ምን እንደሚሰማቸው ውስጣቸው እንግዲህ የታወቀ ነው ለማንም ኢትዮጵያዊ። ስለዚህ ሁሉም ኢትዮጵያዊ እንደው ተረባርቦ እነኝህ እንደው አይዟችሁ ከጎናችሁ ነኝ ቢላቸው።
እሷ በተለይ እኔ አንዳንዴ እንደዚህ እወጣለሁ፣ እሷ በቃ 24 ልቅሶ ነው። በቃ ይሄ ፊቷ ይሄ ተንተብትቧል ያለቀሰችበት ይሄ ፊቷ ማለት ነው። ከልጁ ጋር ቁጭ ብላ ነው። Even አሁን እሷ ሽንቷን የምትሸና ከሆነ እኔ ከልጁ ጋር እቀመጣለሁ። ምክንያቱም ኦክስጅን ላይ ነው ያለ። ይሄ ጉንጩ ደግሞ ስላበጠ ሽቅብ ያለው vomit ያለው ከአንስተን በማስታጠቢያ ካልያዝነው ወደ ውስጥ ተመልሶ ትንፋሹን ይዘጋዋል፣ እብጠት ስላለው ማለት ነው። እና እሱ ባየችው ቁጥር አታልቅሽ፣ ለምንድን ነው እንደዚህ የምትይ ምናምን እላታለሁ። ዶክተሮች ደግሞ እናንተ እኮ ጠንካራ ናችሁ፣ በቃ እንደዚህ ለፍታችኋል፣ ለምንድን ነው የምታለቅሽ ምናምን ይሏታል። በቃ 24 ሰዓት ልቅሶ ነው። እኔ ወጥቼም ቢያንስ ከዛው ከወጥቼ ስለ ከሆስፒታሉ ከተኛንበት አልጋ ወጣ ብዬ ከአንዳንድ ሰዎች ጋር እስቃለሁ፣ ቢያንስ ትንሽዬ እንትን እላለሁ። እሷ ግን 24 ሰዓት ልቅሶ ነው በቃ። ኧረ ተይ ምናምን ስላት በቃ ደግሞም ልጅ ስለሆነ እኔም አንዳንዴ እንትን ስል ከአንቺ ጋርማ አላለቅስም ብዬ ወጥቼ እንደገና እመለሳለሁ። ምግብ ራሱ በደንብ አበላም። እየበለች እያለ ትንሽዬ እጁን እንደዚህ ካንቀሳቀሰ ትተው ትመጣለች። ከዛ በኋላ አትበላም። ምክንያቱም ታለቅሳለች። ኧረ ተይ አታልቅሽ ምናምን ስላት ማታ ማታ ደግሞ ቀን ያለቀሰችበት ራሷን ምናምን ያማታል።
እናትየው ያንን ነገር ማየት አትፈልግም። በቃ እዚሁ ነው መቅረት የሚፈልጉት። እንዴትስ ነው የሚቀሩት? በምን ሁኔታ በምን እንግዲህ እዛ ጋ ያለውን የቤት ንብረታቸው ሸጠዋል፣ ጨርሰዋል፣ ባዶ እጃቸውን ነው ያሉት። አሁን የሰው እጅም እያዩ ነው። እንዴት ነው ታዲያ አሁን እዚህ የሚቀሩት ያለው ነገር? እኔ እሱም አሁን ሌላ ደግሞ ያሳስበኛል። እሱ እዚህ አሁን እዚህ ፈተና ውስጥ ተፈትነዋል።
ቤተሰብ እንኳ ያገዘን የለም። የእኔም ቤተሰቦች ወደ ገጠር ናቸው። የእሷ እናቷም እንደነገርኩ በልጅነቷን ያረፈች፣ አባቷም ታሟል። አንድ እህት አለቻት። ሰሞኑን ደውለንላት እመጣለሁ መንገድ ሰላም ከሆነ ምናምን እያለች እስከ እሑድ ባለው እገባለሁ ምናምን ብላለች። ቢያንስ እንኳ ብታሳርፋት ልጅ አንዳንዴ ማዳን ብቻ ሳይሆን በተቃራኒው ሞትም አለ። ሁለታችንም ምንም አናውቅም። አሁን እኛ ስለ እንትን የሆነ ነገር ቢፈጠር እንኳ መምጣት አለብሽ አንዳንድ ነገር ብለናት የመንግስት ሰራተኛ ነበረች። እሱን አስፈቅዳ ለአንድ ወር እመጣለሁ ምናምን እያለች ነው። እኔ በቃ እሱ ጋር ቆይቼ ስወጣ መድኃኒት ልገዛ በዚህ ከሄድኩ መንገዱን ላይ ይጠፋኛል። ከልጁ ጋር ቆይቼ እንደገና ሊፍት ለምሳሌ በሊፍት ስንወርድ ground መሄድ ካለብኝ basement two እስከ መውረድ ድረስ እንትን እላለሁ። ከዛ ተመልሼ እንደገና ራሴን አረጋግቼ እንትን እላለሁ። በዚህ አጋጣሚ ልጁ መድኃኒት ከምንም ከምንም ከመውሰዱ በፊት even በአሁኑ ደረጃ ድረስ ጸበል ስንለው እጁን ይዳስስና ጸበል ስንለው እጁን ዳስሶ ጸበል ይጠጣልናል። እጁን ዳስሶ እንቀበዋለን ጸበል እምነት የመድኃኔዓለም የእመቤታችን እንደዚህ እሱን እንቀበዋለን። እስካሁን ድረስ ጠዋት ከማንኛውም መድኃኒት በፊት መጽሐፍ ቅዱስ እንትኑ ጋር አድርገን እሱን እናደርግለታለን። በስሪንጅም እንሰጠዋለን ጸበል እና ጸበል ስንሰጠው አይወጣም። ወተት ስንሰጠው ግን ይወጣል። ውሃም ብንሰጠው ይወጣል። እና የእንትኑ ነገር በቃ መንገድ እየሄድኩ አስኮ ሲሄድ አንድ ቀን ወደ መድኃኔዓለም ሲሄድ አረ በዚህ አይደለም መንገዱ ብዬ ሁላ አውቃለሁ ታክሲ ውስጥ። እና የልጅ ህመም በጣም በልጅ ፈጣሪ አይፈተን። እውነት ራሳችን እንደፈለገ ቢያደርገን እኔ እንጃ ብቻ የልጅ በጣም ይከብዳል። ተስፋ የቆረጥኩበት መድኃኒት ፍለጋ 78 ሺህ መድኃኒት ፍለጋ እስከ ሲኤምሲ ድረስ በእግሬ ነው ሄጃለሁ። ከጳውሎስ ሲኤምሲ ድረስ በእግሬ ፋርማሲዎቹን እየጠየቅኩ የዛኔ ተስፋ ቆርጬ ተስፋ ሁላ ቆርጬ ቁጭ ብዬ ሁላ አልቅሼ እንደገና 22 መጥቼ እዚህ ጠብቀን ነገ ደውለን እናስመጣለን አሉ። በምን እንዳስመጡት አላቅም። በቤት መኪና ሄዶ እንደገና ሰጠኝ፣ ደረሰኝ ሳይሰጠኝ ማለት የዛን ቀን እንደዛ ተስፋ ቆርጬ አላቅም። በቃ እዚህ እስከቆየን ድረስ አንዳንድ ነገሮች መድኃኒት መግዣ ያስፈልገናል። እኛም ሁለታችንም ከዚህ በኋላ ወደዛ መሄድ ተስፋ ቆርጠናል። ሁለታችን ክፍለ ሀገር ሄዶ እንትን ማለት ምክንያቱም እዚህ በቃ ትንሽም ስራ ቢሆን ማንኛውንም ስራ ቢሆን ፈጣሪ ድኖ ከዳነልን፣ ምክንያቱም ለፍተህ ሲድን አንተም ደስ ይልሃል። ማንኛውንም ስራ ሄደ መስራት ትችላለህ። ውጤት ግን የፈጣሪ ስራ ነው እንጂ አሁን ዶክተሮች already አንዳንድ ዶክተሮች እንደሚሉት እዛው እንዳሉ ከዚህ በኋላ ላይተርፍ ይችላል ምንድን ነው ምናምን ይላሉ። አይ ያ ፈጣሪ ነው እንትን የሚሉት ፈጣሪ ነው ህይወትን የሚሰጥ ፈጣሪ እስካለ ድረስ እነዚህ የምትሉትን ነገሮች እናሳካለን። ፈጣሪ ነው ህይወትን የሚቀይር። እኛ በሳይንሱ ደረጃ ከጥቅማችን ውጭ እየሆነብን ነው እና ምንድን ነው ምናምን ሲሉን አይ እኛ ፈጣሪ ነው ፈጣሪ ነው እስከ መጨረሻው ድረስ የሰው ልጅ ህይወት የሰራ ፈጣሪ ነው። ፈጣሪ እስከ ይችን ቀን በቃት እስከሚል ድረስ የምንችለው እናደርጋለን፣ የማንችለውን ደግሞ ምንም ማድረግ አንችልም። እና አሁን እኛ ወደዛ ለመሄድ እንትን አንልም። ምክንያቱም እዛ ስንኖር ብዙ ጓደኛ ዘመድ በቃ ሁሉም ሰው ይታወቃል። እኛ 2 ዓመት ሙሉ አዝነናል ከልጁ ጋር 2 ዓመት ሙሉ አልቅሰናል። ለምሳሌ ይሄ ልጅ እንኳን አረፈ ብንል ምንም ያልጠየቀህ ምንም ተቸግረህ ምንም ነገር ያላደረገ ሰው ዓመትና እስከ 6 ወር ድረስ ሀዘኑን እየመጣ ይጠይቃል። ስለዚህ ባለቤቴ ደግሞ እንድትጎዳ አልፈልግም። ምክንያቱም 2 ዓመት አዝናለች። ምንም ያላለ ነገ ክፍለ ሀገር ሄዶ እንትን ብሎ እንደዚህ ሆንሽ ምናምን እያለ እንትን ከሚል የባሰ ሌላ ውስጥ ከሚገባ እዚህ ፈጣሪን እስካለ ድረስ መድኃኒቱን እያገዝ ስራ ራሱ እዚህ ሁለታችንም ወጣት ነው። ስራ ብናገኝ እንሰራለን፣ ባናገኝ እንኳ ቆሎ ተሸክመንም ቢሆን እንዞራለን እና ወደዛ ለመሄድ እንኳ ውሳኔ የለንም።
ከዚህ በላይ አሁን ሁለቱም ጋር ነው ያሉት። እፎይታ የላቸው፣ እንቅልፍ የላቸው። እኔ እግዚአብሔር ይታደጋቸው እና የኢትዮጵያ ሕዝብ እንደው ራርቶ እጁን ይዘርጋላቸው። እኔ እመቤቴ ማርያም እንደው በየሰው ልብ አድራ እንደው ትስጣቸው ነው የምለው። አመሰግናለሁ።
አንተ ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።